ዛሬ የጥምቀት በዓል ሲከበር አንድም የአገዛዙ ወይም የካድሬ ባንዲራ አልታየም። ከዚህ በፊት በዓላት ሲከበሩ ከአገዛዙ ከፍተኛ ማስፈራሪያ ሲደርሳት የነበረችው ቤተ ክርስቲያንና የኢትዮጵያ ሕዝብ ዛሬ በተከበረው የጥምቀት በዓል ላይ ሁሉም ሕዝብ አረንጓዴ፣ ቢጫ፣ ቀይ ብቻ ያለውን ባንዲራ ይዞ አደባባይ በመውጣት አክብሯል። ፋኖ ትግል ከጀመረበት ጊዜ ጀምሮ የአገዛዙ ስርዓት የሆኑት ካድሬዎች እንደ ሽመልስ አብዲሳና አብይ አህመድ የነበረባቸውን አጉል ድንፋታ ትተው አሁን ሳይወዱ በግዳቸው የአማራንና የኢትዮጵያን ሕዝብ ፍላጎት በማክበር ልሙጡን አረንጓዴ፣ ቢጫ፣ ቀይ ብቻ የፋኖና የኢትዮጵያ ባንዲራ በነጻነት ይዘው በአደባባይ እንዲያከብሩ ሆኗል። ፋኖ ትግል ከጀመረበት ቀን ጀምሮ ስርዓቱ እየተለወጠ ይገኛል። አሁን ላይ ተገዶ ብዙ ነገሮችን ቀይሯል። የአገዛዙ ስርዓት ከዚህ በፊት አይሆንም ያለውን የአማራ ሕዝብ ጥያቄ ሰሞኑንን የሕገ መንግሥት ማሻሻያ ሊያደርግ መሆኑንን መረጃዎች እየወጡ ነው። ልሙጡን አረንጓዴ፣ ቢጫ፣ ቀይ ባንዲራ በአደባባይ ሁሉም ኢትዮጵያዊ እንዲይዝ እንደፈቀደው ሁሉ አሁን ደግሞ በፋኖ ትግል ምክንያት ሕገ መንግሥቱን ሊያሻሽል እንደሆነ መረጃዎች እየወጡ ነው። ፋኖ ትግል ከጀመረበት ጊዜ ጀምሮ አገዛዙ የተጠየቀውን የሕዝብ ጥያቄ ሁሉንም እየፈጸመ ይገኛል። ድል፣ ፍትህ፣ ሰላም ኢትዮጵያን ብለው ለሚታገሉት ጀግኖች እንኳን ለጥምቀት በዓል አደረሳችሁ አደረሰን። መልካም በዓል።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ። አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን ፈጥሮ የሚገዛ ወረደ ወደ ምድር እንዲሆነን ቤዛ።
ሰማያዊ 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 ኢየሱስ ናዝራዊ።
አጅበን መጣን ታቦተ ኩን እልል ብላችሁ ተቀበሉን። እልል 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 እልል። አጅበን መጣን ታቦተ ኩን እልል ብላችሁ ተቀበሉን። እልል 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 እልል። አጅበን መጣን ታቦተ ኩን እልል ብላችሁ ተቀበሉን።